ቀጣዩ ዝርዝር ዘገባችን ደግሞ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ለግለሰብ ሰብአዊ መብቶች ተሟጋቾች ጥበቃ የሚያደርግ የሕግ ማዕቀፍ ያስፈልጋል ሲል ማሳሰቡን ይመለከታል።
ማዕከሉ በኢትዮጵያ ከ2010 ዓ.ም ጀምሮ ያለውን የሰብአዊ መብቶች ተሟጋቾች ሁኔታ የተመለከተውን የመጀመሪያውን የዳሰሳ ጥናት ይፋ አድርጓል። ሪፖርተራችን ኤርሚያስ በጋሻው በዳሰሳ ጥናቱ የተካተቱ ጉዳዮችን፣ የሰብአዊ መብት ተሟጋች ማን ነው የሚለውን አክሎ በተከታዩ አጠር ያለ ዘገባ ጉዳዩን ያስቃኘናል።
የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በአገር አቀፍ ደረጃ የሰብአዊ መብት ተሟጋቾችን መረብ የመፍጠርና የማጠናከር ራዕይ ያለው እንዲሁም የሰብአዊ መብት ተሟጋችነት ጥንቃቄ የተሞላበት ደህንነቱ የተጠበቀ እንዲሆን ለማድረግ ዓላማ አድርጎ የተቋቋመ መንግስታዊ ያልሆነ ድርጅት ነው። ማዕከሉ ከተቋቋመበት 2012 ዓ.ም ጀምሮ ከሰራቸው ስራዎች አንዱ የሆነውን በኢትዮጵያ የሰብአዊ መብቶች ተሟጋቾችን ሁኔታ የሚያሳየውን የዳሰሳ ጥናት ዛሬ ባለድርሻ አካላት በተገኙበት ይፋ አድርጓል። የማዕከሉ ስራ አስኪያጅ ያሬድ ኃይለማርያም ለዳሰሳ ጥናቱ 2010 ዓ.ም መነሻ ያደረጉት አንድም ከዛ በፊት የነበረው ሁኔታ በስፋት የተጠና በመሆኑና ለውጡን ተከትሎ የሕግና አሰራር መሻሻሎች በመኖራቸው መሆኑን ነግረውናል። ከዚያ በኋላ መሬት ላይ ስላለው ሁኔታና ቃል የተገቡ ነገሮች ያሉበት ሁኔታ እምብዛም አልተጠናም ባይ ናቸው። በዚህ ዳሰሳ ላይ ከተነሱ ጉዳዮች አንዱም የሰብአዊ መብት ተሟጋች ማን ነው የሚለው ነው። ያሬድ ኃይለማርያም ይህን ሲመልሱ ለሰብአዊ መብቶች ተሟጋቾች ጥበቃ ለማድረግ በመንግስታቱ ድርጅት የወጣውን ዓለም አቀፍ ስምምነት ይጠቅሳሉ። በዚህ ስምምነት መሰረት በዓለም አቀፍና በአገር አቀፍ ደረጃ ለወጡ የሰብአዊ መብት ድንጋጌዎችና መርሆች መከበር ስራዬ ብለው የሚሞግቱ፣ ከማንኛውም የአመፅና የጥላቻ ንግግር የተቆጠቡ፣ የተለየ የፖለቲካ፣ የሃይማኖት ወይም የዘውግ አጀንዳ የማያራምዱ እነርሱ የሰብአዊ መብቶች ተሟጋቾች ይባላሉ። እነዚህን ይዘን ያሬድ ኃይለማርያምን ጠይቀናቸዋል። በኢትዮጵያ በውኑ የሰብአዊ መብት ተሟጋቾች አሉ?
ኢትዮጵያ ውስጥ የሰብአዊ መብት ተሟጋቾች አሉ። ለምሳሌ እኔን አንተን ጨምሮ፣ ይኸው አንተ የሰብአዊ መብት ጉዳይ ሪፖርት እያደረክ አይደለም? የሰብአዊ መብት ተሟጋች ነህ፣ እኔ የሰብአዊ መብት ተሟጋች ነኝ። ሌሎችም አሉ። በጣም ብዙ በሰብአዊ መብት ጉዳይ ላይ ሕግና ስርዓትን አክብረው የሚሰሩ የመብት ተሟጋቾች አሉ። አንዳንዶች ደግሞ ካለማወቅም የተነሳ ይመስለኛል የሰብአዊ መብት ተሟጋችነትን ስራ ከሌላ የፖለቲካ አጀንዳ ወይም ከብሔረተኝነት አድራጎት ጋር እየቀላቀሉ የተዛባ ስራዎችን ደግሞ የሚሰሩ ሰዎች አሉ።
ስራ አስኪያጁ እንደሚሉት የማዕከሉ አንደኛው ተግባርም እነዚህኑ ሰብአዊ መብት ተሟጋችነትን ከፖለቲካና ከማህበራዊ ጉዳዮች አንቂነት ጋር የሚደበላልቁ ሰዎችን ማረቅ ነው። ግንዛቤ የሌላቸው ግንዛቤና ጊዜ ተሰጥቷቸው መንገዳቸውን እንዲለዩ፣ ሕግና ስርዓት አክባሪ እውነተኛ የሰብአዊ መብቶች ተሟጋቾች እንዲሆኑ ማድረግ እንደማለት ነው። በዚህ ማዕከሉ ባዘጋጀው የዳሰሳ ጥናት ላይም ሆነ የማዕከሉ ስራ አስኪያጅ እንደሚሉት ባለፉት 4 ዓመታት መጀመሪያ አካባቢ በተለይ ከሕግ ማዕቀፍና ምዝገባ ጋር በተያያዘ መልካም ጅምሮች ቢኖሩም የሰብአዊ መብቶችም ሆነ የተሟጋቾች ሁኔታ ግን እያሽቆለቆለን የመጣው።
ይሄ የ4 ዓመት ውስጥ ያለው የኢትዮጵያ የሰብአዊ መብት ሁኔታ እጅግ አስከፊ የሚባል ነው። በሰብአዊ መብት አጠባበቅ ረገድ ውስጥ በጣም ጭካኔ የተሞላባቸው፣ ከዚህ በፊት ሰምተናቸው ማናቅ የሰብአዊ መብት ጥሰት አይነቶች የተፈጸሙበት፣ በመንግስት በኩል የህግ የበላይነትን በማክበር ረገድ በጣም እጅግ የላላ፣ በምዘና በጣም የወረደ የሆነ performance የመንግስት ብቃት የታየበት፣ በዛ ምክንያት በየመንደሩ የተቧደኑ ሰዎች፣ ድርጅቶች፣ የታጠቁ አካላት በጅምላ 200 300 ሰው በአንድ ጊዜ የሚገደልበት ክስተቶች አስተናግደናል። የዛ ጫና በሰብአዊ መብት ድርጅቶችም ላይ በሰብአዊ መብት ተሟጋቾችም ላይ ታይቷል።
ከዚህ ባሻገር ስራ አስኪያጁ ከሰሜን ኢትዮጵያው ጦርነትና እርሱን ተከትሎ በተደረገው የሕግ ማስከበር ዘመቻ በመገናኛ ብዙሃን ባለሙያዎች ላይ የተወሰዱ እርምጃዎች ላይ የታዩ የአፈጻጸም ክፍተቶች በአጠቃላይ የሰብአዊ መብት ጥበቃ ምህዳሩ ላይ ስጋት እንዲያጠላ አድርጓል ባይ ናቸው። መሬት ላይ ያለው እውነታ ይህ ከሆነ ታዲያ ምን መደረግ አለበት? በዳሰሳ ጥናቱ ላይ ከተመላከቱ የመፍትሄ እርምጃዎች መካከል አንደኛው መሬት ላይ ያለውን ሁኔታ በውሳኔና በአሰራር መቀየር ሲሆን፣ ሌላኛው ግን ሕግ ማውጣት ነው። ምን አይነት ሕግ? ስራ አስኪያጁ ይመልሳሉ።
በተባበሩት መንግስታት የወጣው የዓለም አቀፍ የሰብአዊ መብት ተሟጋቾችን ጥበቃ የሚያደርገውን ህግ እሱን በሀገር ደረጃ ተቀብለህ ሀገራዊ ቅርጽ አስይዘህ የሰብአዊ መብት ተሟጋቾች ማለት ነገሌ ናቸው፣ ስራቸው ከዚህ እስከዚህ የሚገለጽ ነው። ይሄን ስራቸውን በሚያከናውኑበት ጊዜ ከየትኛውም የመንግስት አካል የሚሆን ከማንም እንዲህ ያለ ጥቃት ሊደርስባቸው አይገባም። ችግር ሲገጥማቸው ደግሞ ወደዚህ አካል መጥተው አቤቱታ ማቅረብ ይችላሉ ብሎ ለምሳሌ የመንግስት ተቋማት ለሰብአዊ መብት ተሟጋቾች፣ ለጋዜጠኞች መረጃ በመስጠት፣ ለስራዎቻቸው ትብብር በማድረግ፣ ድጋፍ በማድረግ፣ በማናቸውም መንገድ ጥበቃም ድጋፍም እንዲያደርጉ የሚያስገድድም የሚፈቅድም የህግ ማዕቀፍ ያስፈልጋል።